አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤ የመጣሁት አዲስ ነገር ስለ ሴጋ ወይም ግለ ወሲብ ይሆናል። እንደሚታወቀው ብዙዎቻችን እንግዲህ በርካታ መጥፎ ልማዶችን በህይወታችን እንፈጽማለን። ከእነዚህም ውስጥ አንዱና ዋነኛው ይህ መጥፎ ልማድ ነው። ይህ ድርጊት በብዛት በሁለቱም ጾታ ማለትም በወንድም ሆነ በሴቶችም ላይ ይፈጸማል። አንዳንድ ጥናቶች እንደውም እንደሚያመለክቱት 90% የሚሆኑ ወንዶች እንዲሁም 70% የሚሆኑ ሴቶች ደግሞ ይህንን ድርጊት በህይወታቸው ይፈጽማሉ የሚል ጥናት አለ። ከዚህ በተጨማሪም ደግሞ እንግዲህ ይሄ ግለ ወሲብ ወይም ሴጋ የምንለው ለጤናም በተወሰነ መልኩ ጥቅም እንዳለው የሚናገሩ ጥናቶች አሉ። ነገር ግን በእኛ ላይ ከሚያደርሰው ከፍተኛ አካላዊ፣ ስነልቦናዊና ማህበራዊ ቀውሶች አንፃር ጉዳቱ እንደሚያመዝን ብዙ ጥናቶች ያመላክታሉ ማለት ነው። በዛሬው ቪዲዮ እንግዲህ ይህንንና የዚህ መጥፎ ልማድ የሚያመጡ ሁኔታዎች ምን ምን ናቸው፣ ጉዳቱ ስለ ጤናችን ምን ሊሆን ይችላል፣ ለአካላዊ፣ ለማህበራዊና ስነ ልቦናዊ ችግሮች ምን ምን ቀውሶችን ያመጣል የሚለውን እነግራችኋለሁ። ከዚህ በተጨማሪ ደግሞ እንዴት አድርገን ከዚህ ከመጥፎ ሱስ ወይም ልማድ በቀላሉ መከላከልና ማስወገድ እንችላለን፣ መውጣት እንችላለን የሚለውን እነግራችኋለሁ። ቪዲዮውን እስከ መጨረሻው እንድታዩ ከወዲሁ በትህትና እነግራችኋለሁ። ለቻናሌ አዲስ የሆናችሁ ሰዎች ካላችሁ ደግሞ subscribe በማድረግ በየጊዜው የምለቃቸው መረጃዎች መከታተል ትችላላችሁ። ወደ ጉዳያችን እንገባለን። በመጀመሪያ ደረጃ የምናየው እንግዲህ የዚህ መጥፎ ልማድ በሰውነታችን ላይ በተለይ በስነ ልቦና ላይ የሚያደርሰውን ተጽዕኖ ነው የምናየው። የመጀመሪያው የአእምሯችንን አወቃቀር መቀየር መቻሉ ነው። ምክንያቱም በአእምሯችን ውስጥ የተለያዩ አዳዲስ የሆኑ ሆርሞኖችን ለምሳሌ እንደ dopamine፣ endorphin፣ prolactin የሚባሉ ሆርሞኖች እንዲመነጩ ያደርጋል። እነዚህ ደግሞ ለሰውነታችን ደስታን ወይም ደግሞ ያንን ድርጊት እንድንፈጽም ተደጋጋሚ የሚጎተጉቱ ሆርሞኖች ናቸው ማለት ነው። ድርጊቱን ደጋግመን እንድንፈጽምና ጊዜያዊ ደስታ እንድናገኝ ያደርጉናል ማለት ነው። እነዚህ ሆርሞኖች በተለይ ይህንን ድርጊት በተደጋጋሚ የምንፈጽመው ከሆነ አእምሯችን በቀጥታ እኛን ያዘናል ማለት ነው። Reward ስለሚያደርገው ማለት ነው። ሲቆይ ግን ይህ ድርጊት እየተደጋገመ ሲሄድ ምንድነው የሚሆነው? በተለይ ስናቆም ወይም ለተወሰነ ጊዜያት እንኳን ብናቆመው ለድብርት፣ ለጭንቀት እንዲሁም ለራስን መጥላትና ለትኩረት ማጣት፣ ለእንቅልፍ ማጣት በአጠቃላይ ምስቅልቅል ያለ ህይወት ይኖረናል ማለት ነው። ምክንያቱም አእምሯችን ያንን ነገር በማመንጨት ሰውነታችንም አእምሯችንም reward እየተደራረጉ በቀላሉ የደስታ ስሜት እንዲኖረን ስለሚያደርጉ ያንን ነገር ሲያጡ ደግሞ በቀጥታ እኛ ላይ ከፍተኛ የሆነ ለድብርት፣ ለጭንቀትና ለትኩረት ማጣት፣ ለተለያዩ የ mood ችግሮች ወይም mood disorder ይዳርጉናል ማለት ነው። በሁለተኛ ደረጃ የምናየው ማህበራዊ ኑሮን ማቃወሱ ነው። ማህበራዊ ኑሮን በሚያቃውሰው እንግዲህ በትዳር ላይ የመጀመሪያው አንዱ ትዳር ላይ ነው። ወይም ደግሞ ጤናማ የሆነ የፍቅር ግንኙነት እንዳይኖረን ያደርገናል። ምክንያቱም confidence አይኖረውም እንደዚህ አይነት ሴቷም ወንዱ ማለት ነው። ምክንያቱም ጤናማ የሆነ የፍቅር ግንኙነት ለመጀመር አእምሯችን ዝግጁ አይሆንም ማለት ነው። ምክንያቱም የራሱን የሆነ reward ስላዘጋጀ ማለት ነው። Socialize ማድረግ ወይም ደግሞ ማህበራዊ ኑሮን በአጠቃላይ የመጥላት፣ ብቸኝነትን የማብዛት፣ ምክንያቱም ይህን ድርጊት ስንፈጽም በብዛት ብቸኝነትን የመምረጥ አዝማሚያ ይኖራል ማለት ነው። ሌላው ከሃይማኖት ጋር መጋጨቱ ነው። ሃይማኖት በተለይ አሁን በእስልምና በሌሎችም ሃይማኖቶችም ይህ ነገር የተወገዘ ነው። በፈጣሪም ይሄ የተጠላ ነገር ድርጊት ነው። ስለዚህ በሃይማኖትም ጋር ስለሚጻረር በብዛት ሰውየው ወይም ሴትዮዋ የምትፈጽመው ብዙ ጊዜ ከፈጸሙ በኋላ regret የማድረግ፣ የመጸጸትና ራስን የመውቀስ ስሜት ይኖራል ማለት ነው። ሌላው የስራ ሁኔታን እንዲሁ ሊያስተጓጉል ይችላል። ምክንያቱም በሴጋ ወይም በዚህ በግለ ወሲብ የተጠመደ ሰው በስራው ላይ ትኩረት አድርጎ እንዳይሰራ ወይም ደግሞ concentration እንዳይኖረው ከፍተኛ አስተዋጽኦ፣ ጸባዩ እንዲቀያየርና ከስራ ባልደረቦቹ ጋርም በጤንነት እንዳይሰራ ስለሚያቃውስ ከፍተኛ አስተዋጽኦ ያደርጋል ማለት ነው። ሶስተኛው ጠቃሚ የሆኑ ሚነራሎችን ሊሆን ይችላል ሆርሞኖችን ከሰውነታችን deficient እንድንሆን፣ እንድናጣ ያደርገናል። በተለይ በወንዶች ላይ በተደጋጋሚ ወንዱ የዘር ፈሳሹን የሚያወጣ ከሆነ፣ በቀን ሁለት ሶስት ጊዜ አራት ጊዜ የሚያወጣ ከሆነ የተለያዩ ሚኔራሎች ለምሳሌ ዚንክ እንዲሁም የቴስቶስትሮን ሆርሞን ከሰውነቱ ውስጥ ከወንዶች ሰውነት ውስጥ እንዲወጣ ይሆናል። እነዚህን ነገሮች ደግሞ በብዛት ከሰውነታችን ከወጡ ጤናችን መቃወስ ይደርስበታል ማለት ነው። ለምሳሌ የዚንክ እጥረት ለቆዳ ድርቀት፣ ለአይን መሰርጎድ እንዲሁም ለጡንቻና አጥንት መሳሳት ችግር እንዲሁም ደካማ እንድንሆንና በቀላሉ እንዲደክመን፣ ስራችንን በአግባቡ እንዳንሰራና ቶሎ ማርጀትንም ያስከትላል ማለት ነው። ስለዚህ ጠቃሚ የሆኑ ሚኔራሎችን፣ ሆርሞኖችን እንድናጣ ያደርገናል ማለት ነው። ያ ደግሞ ለጤናችን ከፍተኛ አስተዋጽኦ፣ ለጤናችን መስተጓጎል ከፍተኛ አስተዋጽኦ ያደርጋል ማለት ነው። ሌላኛው ውስጣዊም ይሁን ውጫዊ የሆኑ ቀውሶችን በጤናችን ላይ ያደርሳል። እንዲሁም ደግሞ ለተለያዩ ወንጀሎችም ሊዳርገን ይችላል። ምክንያቱም የወሲብ ሱስ ውስጥም ሰውየው ይገባል ማለት ነው። ቀስ እያለ ለምሳሌ በጤና ላይ ከሚያደርሰው አካላዊ ችግር በብልት ዙሪያ ያሉት ነርቭና የደም ስሮች፣ ጡንቻዎች በተደጋጋሚ ድርጊቱን ሲፈጸሙ ይጎዳሉ ማለት ነው። ስለዚህ shrink የማድረግና እንደዚህ ለስንፈተ ወሲብ እንዲሁም ደግሞ ለነርቮቻችን መደንዘዝና ለደም ስሮቻችን መስፋት ወይም dilate ለመሆን ችግር ይጋለጣሉ ማለት ነው። ሌላው የፕሮስቴት ካንሰር ነው። በተለይ በወንዶች ላይ የፕሮስቴት እጢም እንደሚያመጣ ጥናቶች ያመላክታሉ። እንዲሁም ለሽንት ቱቦ ኢንፌክሽን በተለይ ንጽህናውን ባልጠበቀ መልኩ በተደጋጋሚ እንደዚህ አይነት ድርጊቶችን ስንፈጽም ለኢንፌክሽን የመጋለጥ እድላችንም ሰፊ ይሆናል ማለት ነው። ለተለያዩ ተላላፊ ለሆኑ በሽታዎችም ልንጋለጥ እንችላለን። በተለይ በዚህ ሱስ ውስጥ ያሉ ሰዎች ጤናማ የሆነ ወሲብ ከጤናማ ጓደኞቻቸው ጋር ማድረግ ስለሚፈሩ ወይም ለማድረግ ሞራሉም ስለማይኖራቸው በብዛት ከተለያዩ ከሴተኛ አዳሪዎች ጋር ሊሆን ይችላል። እንዲሁም ደግሞ ጤንነታቸው ካልተረጋገጡ ሰዎች ጋር ግንኙነት በማድረግ በቀላሉ ስሜታቸውን ለማርካት ስለሚጣጣሩ ለተላላፊ በሽታዎችም ሊጋለጡ ይችላሉ ማለት ነው። ምክንያቱም በ confidence እጦት ምክንያት ማለት ነው፣ ጓደኛም ለመያዝ ማለት ነው። ሌላው ለጾታዊ ትንኮሳ መዳዳትም አንዱ ሌላኛው የሚያደርሰው ተጽዕኖ ነው። ምክንያቱም ጤናማ የሆነ የፍቅር ግንኙነት ስለማይኖራቸው እና የተለያዩ አላስፈላጊ የሆኑ የወሲብ ቀስቃሽ ፊልሞችን፣ ምስሎችን እንዲሁም ኦዲዮ ሊሆን ይችላል የድምጽ በማድመጥ፣ በመስማት፣ በማየት ለጾታዊ ትንኮሳም መዘጋጀትና መሞከርም ሊዳዳቸዋል ማለት ነው። ይህ ደግሞ ለከፍተኛ ለሆነ ለወንጀል ይጋለጣሉ ማለት ነው። እንግዲህ ዋና ዋና ችግሮችን ካየን ወደ መፍትሄዎቹ ነው የምንመጣው። መፍትሄዎቹ ምንድን ናቸው? በተለይ ችግሩ ካለብን በቀጥታ በመጀመሪያ ማድረግ ያለብን ነገር ችግሩ እንዳለብን ማመን ወይም ሙሉ responsibility ወይም ኃላፊነት መውሰድ መቻል አለብን። ለአንድ ጊዜ የሆነ መጥፎ ልማድ ካለብን ያንን ልማድ ለማስወገድ መጀመሪያ ችግሩ እንዳለብን ማመን፣ ኃላፊነት መውሰድ ነው ማለት ነው የመጀመሪያው step። በሁለተኛ ደረጃ ጥቅሙንና ጉዳቱን ማመዛዘን ነው። Pros and cons የምንላቸውን ጥቅሙን በአንድ በኩል፣ ጉዳቱን ደግሞ በአካላዊም በስነ ልቦናዊ በማህበራዊ ኑሯችን ላይ ያደረሰውን ጉዳት በጎን በማስፈር ማወዳደር ማመዛዘን አለባችሁ ማለት ነው። ይህንን ካደረግን በኋላ እቅድ ማውጣት፣ set ማድረግ ያስፈልጋል። ጎላችን ምንድነው? Specific የሆነ የሚፈጸም በጊዜ ገደብ እና ደግሞ በእንትንም በ confidence ም እንዴት አድርጌ ይህንን ነገር አስወግዳለሁ የሚለውን ፕላን፣ ዝርዝር የሆነ እቅድ ማውጣት ያስፈልጋል ማለት ነው። ከዚያ በኋላ ይህንን ነገር ካደረግን በኋላ ወደ የዚህ ምክንያቶቹ ምንድን ናቸው የሚለውን ነው የምንገባው። እቅዳችንን አውጥተናል። ስለዚህ ምክንያቶቹ ምንድን ናቸው? እዚህ ሱስ ውስጥ እንድገባ ያደረገኝ ምክንያት ምንድነው የሚለውን በመጀመሪያ ደረጃ እናስቀምጣለን ማለት ነው። የወሲብ ፊልሞች ወይ ምስሎች ናቸው ወይስ ጓደኛ ነው፣ ቤተሰብ ነው? ሌሎችም አባባሽ የሆኑ ሁኔታዎች ይኖራሉ እና እነዚህ ምክንያቶች በዝርዝር ማስፈር ያስፈልጋል ማለት ነው። ከዚያ በኋላ ወደ ምንጩ ነው የምንመጣው። ምንጩ የመጀመሪያ ያው ምክንያቶቹ ይሄ ከምክንያት ጋር ይመሳሰላል። ምንጩ ምንድነው? ምክንያቱ source ኡ ምንድነው የሚለውን እንደነገርኳችሁ ማህበራዊ ድረገጾች ሊሆኑ ይችላሉ። ብቸኝነት፣ በተለይ ማህበራዊ ኑሮን መጥላት፣ ጓደኛ ሊሆን ይችላል። አንዳንድ ጓደኛ ከቤተሰብ በተለያዩ ምክንያቶች ሊሆኑ ይችላሉ። ስለዚህ እነዚህን መለየትና ማወቅ ያስፈልጋል ማለት ነው። ከዛ አነሳሽ ሁኔታዎችን ወደ አራተኛ ደረጃ ስንመጣ አነሳሽ ሁኔታዎችን እነዚህ trigger የምንላቸውን መራቅና በሌላ ጤናማ ልምድ መተካት ያስፈልጋል። 100% ልምድን በአንድ ጊዜ ማስወገድ ወይም መተው ይከብዳል። ነገር ግን አነሳሽ ሁኔታዎችን በመራቅ ያንን መጥፎ ልማድ በሌላ መጥፎ ጥሩ ልማድ በመተካት በቀላሉ ችግሩን ማስወገድ እንችላለን። ለምሳሌ በተለያዩ ስፖርታዊ እንቅስቃሴዎችን በመስራት፣ መጽሐፍ በማንበብ፣ ማህበራዊ ኑሮን በማጠንከር ወይም ደግሞ ጤናማ የሆነ የፍቅር ግንኙነት በመመስረት ሊሆን ይችላል። ጥሩ ጥሩ የሆኑ ልምዶችን መተካት አለብን ማለት ነው። ከዛ ምንድነው የሚቀጥለው? Commitment ነው። Commitment ማለት ቁርጠኝነት ሊኖረን ይገባል። አሁን እንግዲህ process ላይ ነን፣ 50% ላይ ነው ያለነው። Commitment ከሌለን፣ ቁርጠኝነት ከሌለን በቀላሉ ወደ መጀመሪያ ሁኔታ ልንመለስ እንችላለን። ስለዚህ በጥቃቅን ነገሮች ተስፋ አለመቁረጥ፣ ራስን አለመውቀስ፣ ራስን አለመጥላት እና በተወሰነ መልኩ ደግሞ ምክር የሚያስፈልገን ከሆነ፣ እገዛ የሚያስፈልገን ከሆነ ሌላ የስነ ልቦና አማካሪ ሊሆን ይችላል ወይም ጓደኛ ወይም የምናምነውን ሰው፣ ሚስጥር የምናካፍለውን ሰው ጋር share እያደረግን ችግሩን መቅረፍ ነው እንጂ ያለብን ወደኋላ ማለት የለብንም ማለት ነው። ሌላው ከዚህ በተጨማሪ ጸሎት ማድረግ ወይም meditation የምንለው አለ። ጸሎት ማድረግ ለምንድነው ጥቅሙ? አንደኛ በተለይ ከፈጣሪያችን ጋር close የሆነ፣ ቅርብ የሆነ ግንኙነት ካለን በቀላሉ ተስፋ አንቆርጥም፣ እንጽናናለን። በዚያ ሰዓት ማህበራዊ ኑሯችንም የተጠናከረ ይሄዳል። በዚያ ሰዓት በቀላሉ ያንን መጥፎ ነገር መራቅ እንችላለን ማለት ነው። ስለዚህ ጸሎትም ወይም ሃይማኖትም ጠበቅ አድርጎ መያዝም በጣም ከፍተኛ አስተዋጽኦ አለው ማለት ነው። ሌላው እንግዲህ ራስን ይህንን ነገር እየሞከርን እየታገልን ማለት ነው። መጥፎ ልማድ መቀየር በጣም ከባድ ነው።
ነገር አይደለም። ራሳችንን በየመሃሉ reward ማድረግ አለብን፣ መሸለም አለብን። በተለይ ለጓደኛም ይሁን ለራሳችንም ይሁን ቃል በመግባት ማለት ነው። ይሄን ነገር ካደረግኩ ይሄን ነገር አደርግልሃለሁ፣ ወይም ደግሞ ይሄን ነገር ካደረግኩኝ ይሄን ነገር አደርግልሻለሁ። ለራሳችንም ይሁን መሸለም መቻል አለብን፣ reward ማድረግ አለብን። በዛ ጊዜ በጣም ለውጥ እንዳለን feel እናደርጋለን፣ ይሰማናል። በቀላሉ ችግሩን እንዳስወገድነው feel እናደርጋለን፣ ደስታ ይሰማናል ማለት ነው። ስለዚህ በዚህ መልኩ በቀላሉ ይህንን መጥፎ ልማድ ማስወገድ ትችላላችሁ። ማንኛውም ሰው ይችላል። መለወጥ የማይችል ነገር የለም። ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁ። Value ካለው ወይም ደግሞ ይጠቅማል ብላችሁ ካሰባችሁ ደግሞ ቪዲዮውን ለሌሎች እንዲደርስ share ማድረግ አትርሱ። የዛሬው ቪዲዮ በዚህ ጨርሻለሁ። በሌላ ቪዲዮ እንገናኛለን። እስከዚያው ቻው ቻው።